ይህ የኢትዮጲስ ጊዜ ነው።
ሆ ኢትዮጲስ፣ ኢትዮጲስ የኛ ናት ማማ።
ኦ ኢትዮጲስ፣ ኢትዮጲስ የኛ ናት ባባ።
ሆ ኢትዮጲስ፣ ኢትዮጲስ የኛ ናት ማማ።
ኦ ኢትዮጲስ፣ ኢትዮጲስ የኛ ናት ባባ። ልጆች ኑ፣ ኧረ ልጆች ኑ ኑ ኑ ኑ፣ ወደ ኢትዮጲስ ኑ ኑ።
ሰላም ፍቅር ከእናንተ ጋራ፣ ዘና በሉ በኢትዮጲስ ተራ። ቡምቤ ቡምቤ ቡቡዬም አለ ሆ ከአንድነት ጋራ።
የኢትዮጲስ ጊዜ ነው ገንዘቤ፣ እሷ ብትመክረኝ ነው ማንበቤ።
ታዲያስ ልጆች እንዴት ናችሁ? አንድነትና ቡቤ ነን።
ሰላም ናችሁ ልጆች፣ እንዴት ናችሁ?
ሳምንቱ ቆንጆ ነበር ቡቤ?
በጣም ደስ ይላል።
በጣም በቃ ልጆችም ስላገኙ በጣም ደስ ብሏቸዋል።
እንዴ መጽሐፍ ልታነቢልኝ ነው እንዴ? ደስ ይላል። መጽሐፍ ልታነቢልኝ ነው?
አይደለም ቡቤ፣ በእርግጥ መጽሐፍ ይዣለሁ፣ ግን ላነብልህ ሳይሆን ስለዚህ መጽሐፍ አንዳንድ ነገር ልነግርህ ነው።
እስቲ ንገሪ።
ይህ መጽሐፍ ርዕሱን መጀመሪያ ላንብብልህ።
እሺ።
የእትዬ አልማዝ የሳይንስ ታሪኮች ይላል። የአልበርት አንስታይን ታሪክ ይላል።
እንዴ እትዬ አልማዝ ማን ናቸው?
እንግዲህ እትዬ አልማዝ ማን መሰሉ ቡቤ? ይህን መጽሐፍ ያዘጋጀው አበባው ፈቃዱ ይባላል። የመጽሐፉ ጸሐፊ በረከት ልዑል ሰገድ ትባላለች። ሰዓሊዋ ደግሞ ሉላደይ ታከለ ትባላለች። አዘጋጁ ደግሞ ዶክተር አበባው ፈቃዱ ይባላል። እንግዲህ ዶክተር አበባው የአራተኛ ክፍል ተማሪ እያለ በጣም የሚወዳት የሳይንስ መምህሩ ነበረች። ይቺ የሳይንስ መምህር ልጆችን በጣም የምትወድ፣ ጥያቄ ሲጠይቁ የምትመልስ፣ በተለይ በዛን ጊዜ እትዬ አልማዝ ብለው ነው የሚጠሯት የሳይንስ መምህራቸውን። ይቺ መምህር የት ቦታ መሰለህ የነበረችው የምታስተምረው? እንፍራንዝ የተባለ ቦታ። ስለ እሷ መምህር ልንገርህ ቡቤ።
እስቲ ንገሪ።
እንፍራንዝ በምትባል የገጠር ከተማ ውስጥ የምትኖር እትዬ አልማዝ የምትባል በጣም ታታሪ የሳይንስ መምህር ነበረች።
እንፍራንዝ የት ነው?
ቡቤ፣ እንፍራንዝ እንግዲህ ጎንደር ውስጥ የምትገኝ ትንሽዬ የገጠር ከተማ ናት። ታዲያ እትዬ አልማዝ ተማሪዎቿንና ስራዋን በጣም ትወድ ነበረ። አስተማሪ ናት፣ ተማሪዎቿን ትወዳለች፣ ስራዋን በጣም ትወድ ነበረ። ታዲያ ቡቤ ይቺ መምህር እንግዲህ የዶክተር አበባው ፈቃዱ መምህር ነበረች ድሮ አራተኛ ክፍል እያለ። እንዲያውም እዚህ ጋር ምን ብሎ ጽፏል መሰለ?
እሺ።
በዛን ጊዜ ሳሙናና ወረቀት እንዴት እንደሚሰራ ሁሉ ትነግረን ነበር አለ።
ታስተምራቸው ነበር?
አዎ፣ እንግዲህ ከዚህ በኋላ ተከታታይነት ያለው መጽሐፍ ሊታተም ነው። ልጆች በሳይንስ በጣም ጎበዝ እንዲሆኑ፣ ዓለማችን ላይ ተጽዕኖ ስለፈጠሩ ታዋቂ ግለሰቦች፣ ብዙ ነገር ስለሰሩ ታላላቅ ሰዎች በየአመቱ ወይም ደግሞ በአመት ሁለቴም ሶስቴም እንዲታተም ይታሰባል። እንግዲህ ከዚህ ውስጥ በጣም የወደድኩትን ነገር ልንገርህ ቡቤ።
እሺ።
ገጽ 10 ላይ ምን ይላል መሰለ? ስለ አልበርት አንስታይን ነው ብያለሁ።
እሺ።
አልበርት አንስታይን እንግዲህ ጥያቄ መጠየቅ በጣም ይወድ ነበረ። ከመምህራኖቹ አንዱ በጥያቄዎቹ በጣም ከመሰላቸቱ የተነሳ በጣም ተቆጥቶ ማለት ነው አልበርትን ትምህርት ላይ ካላተኮርክ ወደፊት የማትረባና የማትጠቅም ሰው ትሆናለህ ብሎ ተናገረው። አልበርት ግን በአስተማሪው ንግግር ተስፋ ሳይቆርጥ መጠየቁን ማንበቡንና ማሰላሰሉን ቀጠለበት። ቡቤ፣ ከዚችኛዋ አጭር ካነበብኳት ጽሑፍ ምን ተማርክ?
ልጆች ጥያቄ መጠየቅ አለባቸው። አስተማሪዎቻቸው ሳይሰለቹ መመለስ አለባቸው።
በጣም ትክክል። ታዲያ ልጆቻችን ትምህርት ቤት ብቻ ሳይሆን ቤትም ውስጥ ሆነው በጣም ብዙ ጥያቄዎችን ይጠይቁናል። መሰልቸት የለብንም። በተቻለን አቅም መመለስ ይኖርብናል አይደል ቡቤ?
ልክ ነሽ።
በነገራችን ላይ የአልበርት አንስታይን አንዱ መምህሩ ይህን ያድርግ እንጂ ሌሎች መምህራኖቹ በጣም ይወዱትና ይገርማቸውና ጥያቄውንም ይመልሱለት እንደነበረ በታሪክ ውስጥ ተረድተናል። ስለዚህ በተቻለን አቅም የልጆቻችንን ጥያቄ መመለስ ይኖርብናል ቡቤ።
በትክክል።
ማንበብና ደግሞ ጥያቄ መጠየቅም በጣም ጉብዝና ነው። ስለዚህ የመጽሐፍ ምረቃ በአጭሩ ከዚህ ቀጥሎ እናቀርብላችኋለን ቡቤ።
እንዴ አታነቢልኝም እንዴ?
ማታ አነብልሃለሁ ቡቤ ስትተኛ።
እንዴ አታነቢልኝም እንዴ?
ማታ አነብልሃለሁ ብዬ ቡቤ አታኩረፍ እንጂ ማኩረፍ ጥሩ ባህሪ ነው እንዴ? ጥሩ ባህሪ አይደለም።
እሺ ይቅርታ፣ አመሰግናለሁ።
አዎ በደንብ ፈገግ ብለህ ነው ቡቤ።
እሺ አመሰግናለሁ።
ጎበዝ ቡቤ። አሁን እንግዲህ አጠር ያለውን የምረቃ ፕሮግራም ከዚህ ቀጥለን እንከታተል። ሌሎች ቆንጆ ቆንጆ ፕሮግራሞች አሉን። በጉጉት የምትጠባበቁት ፊልምም ዛሬ ቀጣዩ ክፍል ይቀርባል። እስከ መጨረሻው አብራችሁን ቆዩ።
ቡቤም አለ።
ወደ ዝግጅቱ።
የእትዬ አልማዝ የሳይንስ ታሪኮች የአልበርት አንስታይን ታሪክ ለልጆች በመጽሐፍ መልክ ተዘጋጅቶ ተመርቋል። በምርቃቱ ዕለት ከአዲስ አበባ ዩኒቨርሲቲ፣ ከትምህርት ሚኒስቴር እንዲሁም ከተለያዩ ተቋማት የመጡ የስራ አመራሮች ተገኝተው ነበር።
ገጽ 1 ላይ እንደሚለው እትዬ አልማዝ የሳይንስ ታሪክን ለልጆቿ including ዶክተር አበባው ማለት ነው በየሳምንቱ ነበር አዳዲስ ታሪክ የምታስተምረው። ስለዚህ ፕሮፌሰር ጣሰው እዚህ ያሉ ትምህርት ሚኒስቴር እና አዲስ አበባ ዩኒቨርሲቲ ለምን ይህን initiative ተባብረው አይሰሩም የሚል ጥያቄ ማቅረብ እፈልጋለሁ። በየሳምንቱ
አሁን የቀረበልን ጥሪ አዲስ አበባ ዩኒቨርሲቲ በደስታ ነው የሚቀበለው። ምክንያቱም ማህበረሰብ አሳታፊ የሆነ ሙያዊ የሆነ ማህበረሰብ አገልግሎት መስጠት ኃላፊነት አለበት እና የዶክተር አበባው ተመክሮ ሌሎች staff ኦች እዚህ ላይ መሳተፍ ይኖርባቸዋል። እዚህ ከኔ ጋር የምርምርና ቴክኖሎጂ ሽግግር ሁልጊዜ ማህበረሰብ አገልግሎቱን ከፍተኛ ኃላፊነት የወሰዱ ዶክተር ምትኬ ሞላ ከኔ ጋር ነው። ይህንን assignment ወስደን በጋራ እንሰራለን። አመሰግናለሁ።
የመጽሐፉ አዘጋጅ ዶክተር አበባው ፈቃዱ ይህ የሳይንስ መጽሐፍ ወይም ተጽዕኖ ዓለማችን ላይ የፈጠሩ የተለያዩ ባለታሪኮች ተከታታይ ሆኖ እንዲታተም የታቀደ እንደሆነ ነግረውናል። ዓላማውም ታዋቂ ተጽዕኖ ፈጣሪ የሆኑ ኢትዮጵያውያን ሳይንቲስቶችን ማፍራት ነው።
የእትዬ አልማዝን መጽሐፍ series ቢያንስ በሚቀጥሉት 10 ዓመታት በየዓመቱ አንዳንድ መጽሐፍ print ማስደረግ ማዘጋጀትና distribute ማስደረግ ነው የምንፈልገው።
እንደ እቅድም የተያዘው በሚቀጥሉት 15 ዓመታት ኢትዮጵያን በሕክምና ሳይንስ ፈጠራ፣ በምርምር፣ በመድኃኒት፣ በክትባት እንዲሁም በበሽታ መመርመሪያ ግኝቶች የአፍሪካ ብሎም የዓለም ማዕከል ማድረግ ነው። እንዲህ እንዲሆን ደግሞ ልጆቻችን የሳይንስ ፍቅር እንዲያድርባቸው ከልጅነታቸው ጀምሮ መስራት ግድ ይላል። ስንተኛ ክፍል ነህ አላዲን?
ሰባተኛ ክፍል።
ሰባተኛ ክፍል ነህ። እንግዲህ መጽሐፉን ስታነብ ዶክተር አበባው አራተኛ ክፍል እያለ በጣም የምትረዳው መምህር እንደነበረች ነግሮናል። አንተ የምታስታውሰው እንደዚህ የተለየ አስተዋጽኦ ያደረገልህ አስተማሪ አለ?
አዎ፣ ግን ስድስተኛ ክፍል እያለሁ ነው፣ ከአንድ ዓመት በፊት ነው። እና አስተማሪ የ maths አስተማሪያችን Miss ያለም ብርሃን ትባላለች። እሷ አስተማሪ ከጎኔ ሆና በጣም ብዙ ነገሮችን ረድታኛለች። የከበደኝንም ስራ ከኔ ጎን ሆና እንድሰራ ስላገዘችኝ በዚህ አጋጣሚ የምታየው ከሆነ በጣም ላመሰግናት እፈልጋለሁ። አመሰግናለሁ።
ታየዋለች። በጣም ነው የምናመሰግነው። በጣም የምትወደው ትምህርት ምንድን ነው?
ሳይንስ።
ሳይንስ በጣም ደስ ይላል። እንግዲህ የዚህ መጽሐፍ ዋና ዓላማም ልጆች በተለይ በፈጠራ ስራ በሳይንስ ትምህርት የበለጠ አተኩረው እንዲሰሩ በርካታ ተመራማሪዎችን ኢትዮጵያ እንድታፈራ ነው። ጎበዙ ልጅ የተዘጋጀው ነገር አለ። ለአላዲን መድረኩን እንተዋለን።
አልበርት 5 ዓመት ሲሞላው አባቱ አቅጣጫ ጠቋሚ ኮምፓስ ሰጠው። ኮምፓሱን በማንኛውም አቅጣጫ ቢያዞረውም ቀስቱ በቋሚነት ወደ ሰሜን ያመለክት ነበር። አልበርት በኮምፓሱ በጣም ተደነቀ። አቅጣጫ ጠቋሚው ኮምፓስ ለምን እንደዚህ እንደሆነ መመራመርና መጠየቅ ጀመረ። እቺን አንቀጽ ትንሽ ላብራራት። ምንድነው ይሄ? አልበርት ይሄ ኮምፓስ ከተገዛለት በኋላ ኮምፓሱ ቀጥታ ወደ ሰሜን ብቻ እንደሚዞር ሲመለከት በውስጡ ምን እንዳለ፣ እንዴት እንደዚህ እንደሚሆን መመራመር በ5 ዓመት እንደነበረ በልጅነቱ ነው የጀመረው። ይሄ ምን ያሳየናል? አልበርት ለማይታዩ ነገሮች ያለውን ድንቅ ፍቅርና ያለውን ስሜት፣ ጥልቅ ስሜቱን ያሳየናል። በዚህ አጋጣሚ አልበርት በዓለም ላይ ከሚታወቁ በጣም ታዋቂና አስደናቂ አርቲስቶች፣ ሳይንቲስቶች መካከል አንዱ ነው። ይቅርታ። ስለዚህ አመሰግናለሁ።
ልጆች ለእናንተ ተብሎ የተዘጋጁ መጽሐፍትን ማንበባችሁን መርሳት የለባችሁም። ብዙ ሳይንቲስቶችና ተመራማሪዎች ማንበብ የሚወዱ፣ መጠየቅን እጅግ አድርገው የሚያፈቅሩ ነበሩ። አንብቡ።
መጽሐፍ ላነበበ ብዙ ይናገራል፣ አንባቢን በምናብ ውጪ ያሳድራል። ያነበቡ ሰዎች ደፍረው ተናግረዋል፣ ቤታቸው ተቀምጠው ዓለምን ዞረዋል። ብራና ተፍቆ መጽሐፍ በመስራቱ ዓለም መንደር ሆና ቀን ሆኗል ምሽቱ። ልጆቹ ሊናንብብ መጽሐፍ ሙሉነት ነው። ያላነበበ ሰው ሁሌም ጎዶሎ ነው። ልጆች አንብቡ፣ ልጆች አንብቡ፣ መጽሐፍ ውስጥ ነው እውቀት ጥበቡ። በላንብብ ማሙሽ ሚሚም አንብቢ፣ ጠቢብ ይሆናል ጎበዝ አንባቢ። ዛሬ ብታነብ ዛሬ ላይ ሆነ፣ ብትፈልግ ትናንት ነገን ታያለ። ዛሬ መጽሐፍን በደንብ አንብበሽ ከራስሽ አልፈሽ ሌላ ታያለሽ። ልጆች አንብቡ፣ ልጆች አንብቡ፣ መጽሐፍ ውስጥ ነው እውቀት ጥበቡ። በላንብብ ማሙሽ ሚሚም አንብቢ፣ ጠቢብ ይሆናል ጎበዝ አንባቢ። ዛሬ ብታነብ ዛሬ ላይ ሆነ፣ ብትፈልግ ትናንት ነገን ታያለ። ዛሬ መጽሐፍን በደንብ አንብበሽ ከራስሽ አልፈሽ ሌላ ታያለሽ።